እኛ ቦታ ላይ እንዲህ መሬትን ሰንጥቆ የሚወጣ እሳተ ገሞራ እንዲሁም ፍልውሃ ከወጣ አሜሪካ ይሏት ሀገር ከፍተኛ የሆነ ማዕበል ያጋጥማታል ማለት ነው። ይህ ማዕበልም እንደምታውቁት የሚነሳው ራስ ደጀን ሰላምዬ አካባቢ ነው።
ኢትዮጵያ አሜሪካን እየተፈታተናት ከሚገኘውና እጅግ አደገኛው አውሎ ንፋስ የቀላቀለ ሰደድ እሳት በመልክዓ ምድራዊ አቀማመጥ የምትርቅ ቢሆንም ተራሮቿ ግን የእነዚህን አውሎ ንፋሶች ፍጥነትና አደገኝነት ላይ ተጽዕኖ እንደሚያሳድሩ በዘርፉ ያሉ ሳይንቲስቶች እየተናገሩ ይገኛሉ። የኢትዮጵያ ደጋማ ቦታዎች ለአውሎ ንፋስ ተጋላጭ ከሆኑ ክልሎች እንደ ደቡብ ምስራቅ ዩናይትድ ስቴትስ በጣም ርቀው ቢገኙም ለሰፊው የዓለም አየር ንብረት ስርዓት የአውሎ ንፋሱ መፈጠርና ጥንካሬን የመወሰን ትልቅ ጉልህ ሚና አላቸው ሲሉ ዘገባቸውን ያትታሉ። የኢትዮጵያ ደጋማ ቦታዎች በተለይም እንደ ሰሜንና ባሌ ተራሮች ባሉ አስደናቂ የተራራ ሰንሰለቶች የምትታወቀው ኢትዮጵያ በምስራቅ አፍሪካ ከፍተኛ የአየር ንብረት ተጽዕኖ ፈጣሪ ሆና ተገኝታለች። ብዙውን ጊዜ የአፍሪካ ጣሪያ እየተባለ የሚጠራው እነዚህ ደጋማ ቦታዎች በከባቢ አየር ዝውውር ላይ ባላቸው ተጽዕኖ በክልላዊና ዓለም አቀፍ የአየር ሁኔታ ስርዓቶች ውስጥ ወሳኝ ሚናን ይጫወታሉ። ከህንድ ውቅያኖስ እና ከቀይ ባህር የተነሳ እርጥበት ያለው አየር በእነዚህ ደጋማ ቦታዎች ላይ በሚወጣበት ጊዜ ተራሮቹ እንዲቀዘቅዙና አየሩን ጨምቀው እንዲይዙ ያስገድዳቸዋል። ይህም በመላው ኢትዮጵያ የዝናብ መጠንን ይለቃል። ይህ የ orography lift ለኢትዮጵያ ዝናባማ ወቅቶች አስተዋጽኦ ከማድረግ ባለፈ ግን የሰፊውን የዓለም ክፍል የእርጥበት እንቅስቃሴም በእጅጉ የመወሰን አቅም አለው ይላሉ ሳይንቲስቶች። እነዚህ የአየር ላይ ክምችቶች በኢትዮጵያ ደጋማ ቦታዎች ደርቀው ወደ ምዕራብ አቅጣጫ ወደ አትላንቲክ ውቅያኖስ መሄዳቸውን ቀጥለው ለአውሎ ንፋስ መፈጠር አስፈላጊ የሆኑትን ሁኔታዎች ያመቻቻሉ። አውሎ ንፋሶች በእርጥበት፣ በሞቃታማ አየርና በእርጥበት መጠን መቀነስ ምክንያት ከኢትዮጵያ ተራሮች ጋር ባለው መስተጋብር የአንዳንድ ሞቃታማ አውሎ ንፋሶች መባባስም ሊያስከትል የሚችል ትልቅ አቅምን በውስጣቸው አምቀው ይዘዋል። በአውሎ ንፋስ መፈጠር ውስጥ የአፍሪካ easterly ሞገዶች ሚና የኢትዮጵያ ደጋማ ቦታዎች ከአውሎ ንፋስ ጋር የሚያገናኘው ሌላው ጠቃሚና ወሳኝ ትስስር easterly የተባሉ ሞገዶች መፈጠር ነው። በሰሃራ በረሃና በሐሩሩ ክልል መካከል ካለው የሙቀት ንጽጽር የተፈጠሩት እነዚህ የከባቢ አየር ሁኔታዎች በአትላንቲክ ውቅያኖስ ላይ ብዙ ጊዜ ይጓዛሉ። ለብዙ ሞቃታማ አውሎ ንፋሶችና በአትላንቲክ ተፋሰስ ውስጥ ለሚፈጠሩ አውሎ ንፋሶች ደግሞ እንደ ምንጭ ሆነውም ያገለግላሉ። የኢትዮጵያ ተራሮች ይህንን የሙቀት መጠንና የእርጥበት ንጽጽርንም ለመለየት እንደ ወሳኝ መሳሪያ ተደርገው የሚቆጠሩ ናቸው። የሜትሮሎጂ ባለሙያዎች እንደሚሉት በአትላንቲክ ውቅያኖስ ላይ ለሚደርሱ አውሎ ንፋሶች እስከ 60% የሚደርሱ አውሎ ንፋሶች ከኢትዮጵያ የሚነሱ እንደሆነ ይጠቁማሉ። ስለዚህ በኢትዮጵያ ደጋማ ቦታዎች ላይ የሚኖረው የእርጥበት ለውጥ እነዚህ ሞገዶች ወደ ሞቃታማ አውሎ ንፋስ ፈጠሩን ለመወሰን የሚጫወቱት ሚና ከሌሎቹ በእጅጉ የበለጠ እንደሆነ ሳይንቲስቶቹ በጥናታቸው አረጋግጠዋል። በቅርቡም ፍሎሪዳና አጎራባች ግዛቶችን የመታው ሄለንና አውሎ ንፋስ ሚልተን አውሎ ንፋስ በጥቅምት 9 2024 ተከስቶ ነበር በአሜሪካ። ሁለቱም አውሎ ንፋሶች በፍሎሪዳ ውስጥ ሰፊ ውድመትና አስቸጋሪ ሁኔታዎችን አስከትለዋል። ሄለን የተባለውና መነሻው ከኢትዮጵያ ሰንሰለታማ የከፍታ ተራሮች እንደሆነ የተነገረው ከባድ አውሎ ንፋስ በአሜሪካ ከ160 በላይ ሰዎችን ለሞትና በቢሊዮን የሚቆጠሩ ጉዳቶችን አድርሷል። ተመራማሪዎች አሁን የአየር ንብረት ለውጥ እንዴት በዓለም አቀፍ የአየር ሁኔታ ላይ ተጽዕኖ እንደሚያሳድር የኢትዮጵያ ተራሮችና አውሎ ንፋሶች መስተጋብርን ጨምሮ ትኩረት እየሰጡ ምርምራቸውን ቀጥለዋል። በእነዚህ ሩቅ ክልሎች መካከል ያለው ውስብስብ ግንኙነት ስለ ዓለም አቀፋዊ የአየር ንብረት ስርዓቶች ሰፊ ተጽዕኖች የተሻለ ግንዛቤን ለመፍጠር ያስችላል ያሉትን ጥናት እያካሄዱ ሲሆን የኢትዮጵያ ደጋማ ቦታዎችና እንደ ሄለን ሚልተን ባሉ ከፍተኛ እየተባሉ በሚጠሩ አውሎ ንፋሶች መካከል ያለው ግንኙነት የዓለምን የአየር ሁኔታ ስርዓቶች ትስስር ይወስናል ሲሉም በጥናታቸው አረጋግጠዋል። ኢትዮጵያ ዩናይትድ ስቴትስን ከሚያነዳት ከአውሎ ንፋስ ከቀላቀለው ሰደድ እሳት በመልክዓ ምድራዊ አቀማመጥ የምትርቅ ብትሆንም ተራሮቿ ግን የእነዚህን አውሎ ንፋሶች እድገትና ጥንካሬ ላይ ተጽዕኖ የሚያሳድሩ ሲሉ ዓለም አቀፍ ስርዓቱን እያጠኑ ያሉ ሳይንቲስቶች በጥናታቸው ያረጋገጡት ሀቅ ነው። የአየር ንብረት ለውጥ በፍጥነት እየተቀያየረ በመሄዱ እነዚህ በኢትዮጵያ ተራሮች መነሻቸውን ያደረጉት የዓለም ቅርጽ ሊወስኑ የሚችሉና እጅግ ያልተጠበቁ ውድመቶችን ሊያመጡ ስለሚችሉት የኢትዮጵያ ተራሮች መረዳት የግድ ነው ሲሉም ጨምረው ተናግረዋል። ለዚህም ነው አሁን በአሜሪካ ለተከሰተውና እጅግ አጥፊው ለተባለው አውሎ ንፋስን ለቀላቀለው ሰደድ እሳት ለሚከሰቱ ሁኔታዎች እንደዚሁም ደግሞ በዓለም ላይ ከዚህ በኋላ ሊፈጠሩ የሚችሉ አደገኛ የተፈጥሮ ክስተቶችን የኢትዮጵያ ውስጥ ያሉ ተራሮች ይወስናሉ በሚል ይመስላል አሜሪካ በኢትዮጵያ ተራሮች ላይ ያለውን እንቅስቃሴ ከሳተላይት ጭምር በትኩረት እየተከታተለች ነው።